ሰላም ሰላም፣ እንዴት ናችሁ? ውድ የፋና ቲዩብ ቤተሰቦች፣ ዛሬ እንግዲህ ቃልን ይዣት ከች ብያለሁ። ብቻዬን መምጣት የለም ከዚህ በኋላ። በጣም በጣም ጠፍተናል። እንግዲህ በቅድሚያ ይቅርታ እንጠይቃለን። እንደጠፋን ብዙ comment አድርጋችሁናል። አንዳንዶቻችሁም በቴሌግራም በፌስቡክ ማሳውቃችሁናል። እንግዲህ ቅድሚያ ይቅርታ እንጠይቃለን። አንዳንድ አለመመቻቸቶች ስለተፈጠሩ እንግዲህ ቃልም ለከተማው አዲስ ስለሆነች ዞር ዞር እያለች አካባቢውን እየቃኘች እና እንግዲህ ታውቃላችሁ 5፣ 6፣ 7፣ 8 ከ10 ዓመት በላይ ውጭ ሀገር የቆየ ሰው ደግሞ አየሩ ይቀየራል፣ ምግቡ ይቀየራል፣ አካባቢው ይቀየራል እና በብዙ ተግዳሮቶች መሀል ውስጥ ሆነን ነው እስካሁን የቆየ ነው። ያው ሙሉ በሙሉ ግን ይሄ ምክንያት አይሆንም፣ እንደ ስንፍና እንድትይዙት ነው የማስበው እኔ። እና ከዚህ በኋላ እንግዲህ አንዳንድ ቪዲዮዎችን ይዘን እንቀርባለን።
በጣም ውድና የተከበራችሁ ቻናላችን ቤተሰቦች እንዴት ናችሁ? ደህና ናችሁ? እግዚአብሔር ይመስገን እኛ ሰላም ነን። ያው እንግዲህ እንዳላችሁ እግዚአብሔር ይመስገን። ባለፈውም አገር ልገባ ነው ያልኳችሁ ልጆች አላችሁ። ምን ነው ጠፋችሁ፣ ቪዲዮ አልሰራችሁ ላላችሁን ስላልተመቸን ነው። እንግዲህ አብረን መተናል። እስከዛ ድረስ ብቻችን ነበር የምንሰራው። ዛሬ ግን በአንድ ላይ መተናል። በተለያዩ ቪዲዮዎች እንመጣለን። ቤተሰብነታችሁ አይለየን። ቤተሰብ ያልሆናችሁ ደግሞ subscribe አድርጉን። አሁንም ያው ያልሰራሁትኝ እሱም ስራ እኔም ደግሞ ወደ ክፍለ ሀገርም ስለሄድኩኝ ስላመመኝም ደግሞ ስመጣ ለዛ ነው ላለመጥፋት እንሞክራለን ለማለት ያህል ነው። ሁላችሁንም ለምትሰጡን አስተያየት ከልብ እናመሰግናለን። Comment ላይ ብዙ ልጆች ጠይቃችሁኛል። በቴሌግራም፣ በኢሞ፣ በዋትሳፕ ለምን ጠፋችሁ ላላችሁ በሙሉ እንግዲህ አንጠፋም ለማለት እሞክራለሁ።
እንግዲህ ውድ ቤተሰቦቻችን ከዚህ በኋላ አንጠፋም፣ እንመጣለን፣ አንዳንድ ቪዲዮዎችን እንሰራለን። እንግዲህ እሷም ሽር ብትን ብላ እምር ብሎባት በእንክብካቤ ሳጨናነቃት ስለከረምኩ ነው። የአንዳንድ ማህበራዊ ተግዳሮቶች እንዳሉ ሁሉ እነሱን ለማለፍ ያው ግድ መታገል አለብን፣ መጠንከር አለብን። እነሱ ነገሮች እስከምናስተካክል ነው የቆየ ነው። Actually ከዚህ በኋላ እንመጣለን፣ ያው ቃል ገብተናል። እንግዲህ ያው እኔና ቃል ታውቃላችሁ ለብዙ ዓመታት በርቀት በጓደኝነት ጠንክረን ተሳስበን ሳንለያይ እንድንቆይ የሁለታችን ዓላማ ፍቅርና ቁርጠኝነት፣ መዋደድና መከባበር ከፍተኛ ቦታ ቢሰጠውም እናንተ ውድ ቤተሰቦቻችን፣ እናንተ ውድ የቻናላችን ቤተሰቦች እንደ ዋና ነገር፣ እንደ አለኝታ፣ እንደ ትልቅ ነገር እዚህ አድርሳችሁናል። ብዙ ነገር አድርሳችኋል። ብዙ ነገር አድርጋችኋል። ፍቅራችንም እንደ አለት እንዲጠነክር፣ በርቀት እንዳይገደብ፣ በወሬ እንዳይበተን፣ በስኬት እንዲጀመር፣ በደስታ ተሞልቶ በሰነቅነው ብሩህ ተስፋ እንዲቀጥል የእናንተ ቤተሰቦቻችን ትልቁን ሚና ተጫውታችኋል። ከልብ በቻናላችን ስም እናመሰግናለን። አመስግኝ፣ አንቺም ማመስገን አለብሽ።
እውነት ለመናገር ብዙ ልጆች አላችሁ፣ ለምንድን ነው ተራርቃችሁ ምናምን የምትሉ፣ ግን እኔ በራሴ የምለው ፍቅር ርቀት አይገድበውም ነው የምለው። ሁላችሁንም ግን በዚህ አጋጣሚ እናመሰግናለን። ብዙ ልጆች አላችሁ በውስጣችን፣ በጣም እናመሰግናለን።
እንግዲህ ቤተሰቦቻችን ያው ርቀትን ሰባብረን እንግዲህ ከሳውዲ ኢትዮጵያ ያለውን ኪሎ ሜትር በመሬት አይታሰብም። እኔ አልሄድም አሁን ሂድ ብትሉኝ እሷ በመሬት አቋርጣ በአየር ነው ደጋግማ የመጣችው። እንኳን ብዙ መሄድ አልችልም። ግን ያው ነገሮች ይቀየራሉ። የማይቀየር ነገር የለም፣ የማይሻሻል ነገር የለም። እንግዲህ ያው በርቀት ፍቅር እንደማይገድበው እናንተም ከጎናችን ሆናችሁ አሳይታችሁናል። ይኸው እኛም እንግዲህ ለምስክርነት በቅተናል ዛሬ። እንግዲህ ከዚህ በኋላ ያው ስራችንን ስታበረታቱ ከዚህ በፊትም ከዚህ በኋላም መረጃ ስታካፍሉን፣ ስትመክሩን፣ የማናቀውን ስታሳውቁን፣ ስንሳሳት ስታርሙን ለነበራችሁ፣ ገንቢ አስተያየት ስትሰጡን ለነበራችሁ የቻናላችን ቤተሰቦች ይኸው ፊታችሁ ሆነን እንግዲህ ለምስክርነት ቀርበናል። እየመሰክርንላችሁም ነው ከጎናችን እንደሆናችሁ በጣም ትልቅ ኩራት ነው የሚሰማን። እናንተ ስላላችሁን ነው ለዚህ ጥንካሬ ደርሰን ለዚህ ለአብሮነታችን ዋና መንስኤ የሆነው ማለት ነው። አብረን ለመሆናችን የኛ ያልሸነፍ ባይነት ለፍቅራችን ጉዞ መነሻ ቢሆንም የእናንተ አስተዋጽኦ ከፍ ያለ ከመሆኑም በላይ ዛሬ ያው ረጅሙን የህይወት ጉዞ ለመጀመር ያው በእናንተ ፊት ያው እንግዲህ የጉዞ ሪባኑን ቆርጠናል፣ ተነስተናል። ከዚህ በኋላ እንግዲህ ያው አብረን ነው የምታዩን። መለያየት ያው እንግዲህ ታሪክ አድርገነዋል ማለት ነው።
እና ስለሆነም ያው ከዚህ በኋላ እናንተን በጣም ልናሳስባችሁ የምንወደው እንግዲህ like፣ share፣ subscribe አድርጉ አይደለም። Already እናንተ ቤተሰብ ናችሁ። አዲስ የሆነ ሰው ግን like ም share ም subscribe ም አድርጎ ቤተሰብ መሆን ይችላል። ወደፊት ለምንለቃቸው አዳዲስና አስተማሪ አዝናኝ ቪዲዮዎች ተካፋይ መሆን ይችላል ማለት ነው። ያው ላላችሁ ቤተሰቦች ግን ማሳሰብ የምፈልገው ልንደርስ ካሰብነው እቅድና ራዕያችን ለማሳካት አለኝታችን እናንተ ናችሁ። እናንተ የቻናላችን ቤተሰቦች ናችሁ። አሁንም አበረታች ሀሳባችሁን፣ ድጋፋችሁን ለተነሳሽነታችን ስንቅ የሆነን ዘንድ ጉዟችን ከግብ ለማድረስ ውጤታማ ለማድረግ አብሮነታችሁ አይለይ እንላለን። ለምታደርጉልን በጎ ትብብር ሁሉ ከወዲሁ ማመስገን እንወዳለን። እንግዲህ ከብዙ በትንሹ ነው ያልኩት። ለእናንተ ይሄ ከብዙ በትንሹ ነው። ከዚህ በላይ በብዙ ቃል ብገልጻችሁ ደስ ይለኝ ነበረ። በአንድ መስመር በአንድ ቃል ያው እናንተን መግለጽ ይከብደኛል። ከልብ አመሰግናለሁ። እንግዲህ ቃል ደግሞ የምትይው ነገር ካለ።
ሁሉንም አንተ ብለኸዋል። እንግዲህ ያው ብዙ ጥያቄዎች ይጠይቃችሁኝ ያላችሁ እሱን ደግሞ ቀስ ብለን እንግዲህ በአንዳንድ ቪዲዮዎች እንመልስላችኋለን። ለዛሬው ግን አለን ለማለት ያህል ነው የመጣ ነው። አንጠፋም። በተለያዩ ስራዎች እንዳልኳችሁ እንመጣለን። Subscribe አድርጉን፣ share አድርጉልን፣ አስተያየታችሁን comment ላይ ጻፉልን። የምናስተካክለው ነገር ካለ እናስተካክላለን። አስተያየታችሁን ስጡን ነው የምለው። በቀጣይ ቪዲዮ እስከምንገናኝ በያላችሁበት የእግዚአብሔር ሰላም ይብዛላችሁ።
እሺ እንግዲህ እናመሰግናለን ውድ ቤተሰቦቻችን። እንግዲህ ሻሎም ሻሎም ብለናል። ሰናይ ጊዜ እንመኝላችኋለን። ከዚህ በኋላ እንግዲህ ጠዋትም ማታም ቀንም ደቅ ብቅ እንላለን። እንግዲህ ልጅቷንም እየተንከባከብኩ ነው። አታስቡ፣ አትጎዳባችሁ። እና እንግዲህ የምጠይቁን ነገር ካለ አዳዲስ ነገር comment ላይ አስቀምጡልን። ይሄን ስሩልን፣ እንደዚህ አድርጉልን ማለት ትችላላችሁ። የምትፈልጉት ነገር የሚገዛ የሚሆን የሚሸጥ ነገር፣ የሚጠየቅ የሚሆን የምታዩት ቦታ፣ የምትፈልጉትን የምትቃኙት አካባቢ ካለ፣ የምናስቃኛችሁ ቦታ፣ የምንቀርጽላችሁ ቪዲዮ ካለ ባለም በተቻለም በአቅማችን በስልክም ቢሆን እንግዲህ የምንችለው እናደርጋለን። ችግር የለም። ከሀገር ውስጥም ከሀገር ውጭም ያላችሁ የምትፈልጉት ነገር ካለ comment ላይ አስቀምጡልን፣ አናግሩን። እኛ ፈቃደኞች ነን። አብረን ለማደግ አብረን ለመለወጥ እስከተነሳን ድረስ ምንም አይነት እምቢተኝነት ከኛ አታገኙም። ስለዚህ ምንም አታስቡ፣ comment ላይ ጻፉልን። እናመሰግናለን። ለዚህ ቤተሰብ ለዚህ ቻናል አዲስ የሆናችሁ ሰዎች like ማድረጋችሁን subscribe ማድረጋችሁን አትርሱ እንላለን። እንግዲህ ነባር ቤተሰቦቻችንን ቪዲዮአችን like በማድረግ ለሌሎችም ተደራሽ እንዲሆን አብሮነታችሁን አሳዩ እንላለን። እናመሰግናለን። ሻሎም ሻሎም።